በኢትዮጵያ በመተማ በኩል ከሱዳን ጋር የምትዋሰንበት ድንበር ከአንድ ወር በኋላ ተከፈተ። ውሳኔው በሀገራቱ መካከል ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሔ ለማበጀት ያለመ ነው ተብሏል። በኢትዮጵያና ሱዳን መካከል የተፈጠረውን ውጥረት ተከትሎ ሁለቱም ሀገራት የሚያዋስነውና በገላባትና መተማ መካከል የሚገኘው የኢትዮጵያና የሱዳን የድንበር ኬላ ለአንድ ወር ያክል ዝግ ሆኖ መቆየቱ የሚታወቅ ነው። ድንበሩ ከትናንት እሁድ ዕለት ጀምሮ ክፍት ማድረጉንም ነው ሱዳን ያስታወቀችው። ሱዳን ድንበሩን ክፍት ያደረገችው በጄኔራል አብዱልፈታህ አልቡርሃን የሚመራው የሱዳን የጸጥታና መከላከያ ምክር ቤት ያሳለፈውን ውሳኔ ተከትሎ ነው። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሔ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎችን ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፈቃድ የተላለፈ ምላሽ መሆኑን ምክር ቤቱ ባወጣው መግለጫ አስታውቋል። መግለጫው እውቅና ባለው ሕጋዊ አሰራር መሠረት የገላባት ድንበር ማቋረጫ በሁለቱ ሀገራት መካከል እንቅስቃሴ እንዲኖር በሚል ከሰኔ 17 ጀምሮ እንዲከፈት ተወስኗል ብሏል። በሁለቱ ሀገራት መካከል ጥብቅ ቅንጅት በማድረግ የዓለም አቀፍ የድንበር ቁጥጥር እንዲጠናከርና የትኛውም የታጠቁ ኃይሎች በሁለቱ ሀገራት መካከል እንዳይንቀሳቀሱ ተወስኗል ሲልም አክሏል መግለጫው። በድንበር አካባቢ 6 የሱዳን ወታደሮች መገደላቸውን ተከትሎ በሁለቱ ሀገራት መካከል ውጥረት በመንገሱ ምክንያት ገላባት ኬላ ከሰኔ 27 2022 ጀምሮ ዝግ ሆኖ ቆይቷል። የኢትዮጵያ መንግስት የሱዳን ወታደሮች ድንበር ጥሰው መግባታቸውንና ትንኮሳ መፈጸማቸውን መግለጹ ይታወሳል። በቅርቡ በናይሮቢው የኢጋድ አባል ሀገራት የተገናኙት ጠቅላይ ሚኒስትር አብይ ከሱዳኑ መሪ አልቡርሃን ለዘመናት የዘለቀውን ጉርብትናና ወዳጅነትን በማስቀደም የተፈጠረው ውጥረት በውይይት ለመፍታት በሚቻልባቸው መፍትሄ ዙሪያ መምከራቸው የሚታወስ ነው።